እንደምን አረፈዳችሁ። ስሜ ዶክተር ውባለም እባላለሁ። የመጣሁት ከቅዱስ ጳውሎስ ሆስፒታል ነው። በስራዬ የ radiologist ስሆን አሁን currently የ breast የጡትና የሴቶች imaging sub specialty እያጠናሁ ነው ያለሁት። እዚህ በመገኘቴ በጣም ደስተኛ ነኝ። Especially ሜሪን በመተዋወቄ በጣም በጣም ደስተኛ ነኝ። ምክንያቱም survivor group በጣም አስፈላጊ ነው ብዬ አምናለሁኝ። ግን እኛ ሀገር እስካሁን ድረስ እኔ በበኩሌ የማውቀው እንደዚህ አይነት group የለም እና ብዙ ለውጥ እንደምታመጣ ተስፋ አደርጋለሁ። አመሰግናለሁ። ስለዚህ እንደምታውቁት October month ያው breast cancer awareness month ነው። በተለያየ ቦታ ይከበራል። አሁን ደግሞ እዚህ ተገኝቼ ለእናንተ ስለ mammogram እና early detection ምን ይመስላል የሚለውን ለመናገር የተወሰነ slide አዘጋጅቻለሁ። በተጨማሪም ከ early detection በተጨማሪ በስራችን ላይ ያገኘናቸውን challenge ኦች እና እንደዚሁም መፍትሄ ይሆናሉ ብለን ያሰብናቸውን ነገር ለመናገር እንሞክራለን። ጎንበስ ቀና ነው ዛሬ ወገቤ። ቅድም ዶክተር ማህተም የተወሰነ ነገር ብሏል breast cancer ን በተመለከተ። የጡት ካንሰር በዓለም አቀፍ በጣም ከፍተኛ number ያለው ካንሰር ነው። ይህ ደግሞ both develop ያደረጉ country ዎችም እኛ ሀገርም እንደዚሁ በጣም ከፍተኛ number ያለው ነው። በአጠቃላይ በአመት ውስጥ ወደ 40,000 ሞቶች በዚህ በጡት ካንሰር ይከሰታሉ። የጡት ካንሰር ሴቶችንም ብቻ ሳይሆን ወንዶችንም እንደሚያጠቃ ይታወቃል። ያው ትንሽ ቢሆንም ቁጥሩ 1% አካባቢ ቢሆንም ወንዶች በዚህ ጡት ካንሰር ይጠቃሉ። ቅድም ማተብ እንዳነሳው ማንም አያውቅም ምክንያቱ፣ የጡት ካንሰር ምክንያት ምንም አይታወቅም። ግን የተወሰኑ risk factor ኦች እንዳሉ ቅድም mention አድርጓል። ያው ላለመደጋገም እኔ ማዘጋጀው ነበረ፣ አልፈዋለሁ risk factor ኡን። እችን image እስቲ እዩዋት። ይሄ image ከ GLOBOCAN 2018 የተወሰደ ነው። ይሄ አረንጓዴ የሆነው የምታዩት በ breast cancer የሚጠቁ የአፍሪካ ሀገሮች ነው እና የምስራቅ አፍሪካ እና የሰሜን አፍሪካ በብዛት በጡት ካንሰር የሚጠቁ ሀገሮች እንደሆኑ ይሄኛው image ያሳየናል ማለት ነው። ይሄ የ2 ዓመት ውስጥ የተሰራ ጥናት ነው። ወደ ሀገራችን ስንመጣ ጥናቶች ይደረጋሉ፣ ግን recent ጥናቶች የሉንም እና በቅርቡ ያገኘሁት ጥናት መቼ የተሰራ ነው? የዛሬ 5 ዓመት የተሰራ ጥናት ነው። በጥቁር አንበሳ ሆስፒታል የተሰራ ጥናት ነው። ይሄ ምንድን ነው? ሬጅስትራር አለ እዛ ካንሰር ሲመጡ የሚመዘገቡበት register አለ እና ከዛ የተለቅሞ የጡት ካንሰር prevalence ምን ይመስላል የሚለውን ተጠንቷል እና በአጠቃላይ ወደ 21 ሺህ የሚጠጉ ሰዎች፣ 21,500 አካባቢ የሚሆኑ ወንዶችና 42,000 አካባቢ የሚሆኑ ሴቶች በካንሰር፣ normal ሁሉም ካንሰር መጠቃታቸው ታይቷል። ከዚህ ውስጥ ደግሞ በብዛት የታየው የካንሰር አይነት አንደኛው የጡት ካንሰር ነው። ሌላኛው ደግሞ የማህፀን በር የምንለው ማለት ካንሰር ነው። ከዛ በቀጣይ የአንጀት ካንሰር እና የደም ካንሰር ማለት ነው። ከነዚህ ውስጥ ግን በጣም common ሆኖ የታየው ካንሰር ምንድን ነው? የጡት ካንሰር ነው። ወደ 33% የሚጠጉ ሰዎች በጡት ካንሰር እንደተያዙ ያሳያል በጥናቱ ማለት ነው። ይሄኛው ቅድም ዶክተር ማተማ mention አድርጎታል ስለ risk factor፣ ስለዚህ አላነሳውም። ስለ ምልክቶቹም ምን እንደሚያሳዩ patient ኦች ተናግሮታል። ግን እነዛ ምልክቶች ቅድም ያነሳቸው እባጭ፣ የቆዳ መሸብሸብ፣ ወደ ውስጥ መግባት፣ ማበጥ፣ እንደዚሁም መቅላት፣ ማሳከክ፣ እነዚህ ስሜቶች late የሚታዩ ናቸው። Early ግን ምንም አይነት ስሜት አይኖረውም። አንድ ሴት በጡት ካንሰር ስትያዝ early ላይ ምንም አይነት ስሜት የላትም። ስለዚህ እንዴት ነው ያቺ ሴት early በሽታው ሳይገፋ እንዴት ነው detect ማድረግ የምንችለው የሚለውን ነገር መናገር አለብን እና ሶስት አይነት መንገዶች አሉ። የመጀመሪያው ራስን መመርመር የምንለው self breast examination የምንለው ነው። ሁለተኛው ደግሞ clinical breast examination ነው። ይህ ማለት የጤና ባለሙያ የሚያደርገው ምርመራ ሲሆን ሶስተኛው ደግሞ mammogram ማለት ነው። ስለዚህ በሶስቱ መንገዶች አንድ ሴት ጡት ካንሰር መያዟን early symptom ሳይኖራት early ማወቅ ትችላለች ማለት ነው። ስለዚህ breast self exam እንዴት ነው የሚደረገው የሚለውን እኔ መጀመሪያ I think ሁላችሁም ይሄን ነገር ያው ትሰማላችሁ ብዬ አስባለሁ። ስንቶቻችን እዚህ እንግዲህ ስንት ሴት አለ? አራት ወንድ ነው አምስት ወንድ ነው ያለው። ከእናንተ እዚህ ካለን ውስጥ ማለት ነው self exam የሚያደርግ ሳታፍሩ ማለት ነው። አራት እስቲ ስለዚህ ጥሩ ጥሩ ቁጥር አለ። ሊያውም by the way ብዙ ጊዜ እንደዚህ አላገኝም audience ውስጥ። እና self breast examination በጣም አስፈላጊ ነገር ነው። ምንድን ነው? በየወሩ መደረግ ያለበት ነው። እና አንድ ሴት 20 ዓመት ከሞላት በኋላ በየወሩ ማድረግ አለባት ይህንን examination። መቼ ነው የሚደረገው? ወር አበባ በመጣ እስከ 3 እስከ 5 ባለው ቀን ውስጥ ብታደርገው ይመረጣል። ምክንያቱም ወር አበባ ላይ ጡት ትንሽ የመጨመርና ህመም ስላለው በደንብ መታየት ስለማይችል ወር አበባ መጥቶ በሄደ በአምስተኛው ቀን ፍተሻው ቢደረግ ጥሩ ነው ተብሎ ይታሰባል። ከ20 ዓመት ጀምሮ ቢጀመር ጥሩ ነው ተብሎ ይታሰባል። እና በየወሩ በተመሳሳይ ቀናት ያቺ ሴት ማድረግ አለባት ይሄንን ምርመራ ማለት ነው። ምንድነው? ትናንሽ እባጮች፣ ትናንሽ ለውጦችን early ለማግኘት ስለሚቻል ማለት ነው። ያረጡ ሴቶች ደግሞ ወይ ደግሞ ወር አበባ ማየት ያቆሙ ሴቶች ደግሞ ምንድነው የሚመከረው? በየወሩ ሆኖ ግን የሆነ ቀን fix አድርገው በዛ ወር ራሳቸውን ቢፈትሹ ጥሩ ነው ተብሎ ይታሰባል። እንዴት ነው የምናደርገው? ያው ሶስት አይነት መንገዶች አሉት። መጀመሪያ እይታ ነው፣ just ማየት ብቻ ማለት ነው። መስታወት ፊት ለፊት አንድ ሴት ትቆምና እዚህ ጋር እንደምታዩት መጀመሪያ ላይ እጇን በጎን አድርጋ የሁለቱን ጡቶች symmetry ማለት ነው መመሳሰል ታያለች። ወገቧ ላይ ቀጥላ ታደርግና any dimpling፣ ወደ ውስጥ የገባ ነገር፣ any የቆዳ ለውጥ መኖሩን check ታደርጋለች። በተጨማሪም እጇን ወደ ላይ ከፍ አድርጋ ብብት አካባቢ ያለ any እባጭ፣ any ለውጥ እንዳለ ታያለች ማለት ነው። ከእይታው በተጨማሪ ደግሞ በመነካካት ፍተሻ በማድረግ ማለት ነው። እባጮች ካሉ፣ any ለውጦች ካሉ ታያለች ማለት ነው። ይሄ ነገር መሆን የሚችለው ሻወር ቤት ሊሆን ይችላል ወይ ደግሞ አልጋ ላይ ተንጋላ በመፈተሽ ያለውን ችግር ማየት ትችላለች ማለት ነው። እና በምን መንገድ ነው የምታደርገው? ያው ስትፈትሽ አንደኛው መንገድ ከላይ ወደ ታች፣ እዛ ጋር እንደምናየው ከላይ ወደ ታች ሁሉንም የጡቷን አካል መነካት አለባት። ከላይ ወደ ታች፣ ከዛ ድጋሚ ታች ወደ ላይ ያደረገች እንዳለ the whole breast ማየት ይኖርባታል። ሌላኛው መንገድ ወደ ጡት ጫፍ ከተለያየ direction መታ any እባጭ ካለ መፈተሽ ይኖርባታል። መጨረሻ ላይ ደግሞ እዛ ጋር እንደምታዩት በ circular motion መፈተሽ አለባት ማለት ነው። በዚህ መንገድ ትናንሽ እባጮች፣ አዲስ ለውጦች በየወሩ ካደረገችው ይህን ነገር detect ማድረግ ትችላለች። ስለዚህ በየወሩ ማድረጉ ሁሌም ይመከራል። ሁለተኛው መንገድ ሕክምና ቦታ ሄዳ የምታደርገው ምርመራ ነው። ሕክምና ቦታ ሄዳ ማለት ወይ ነርስ ሊሆን ይችላል ወይ ሐኪም ሊሆን ይችላል። ያችን ሴት check ያደርጋታል ማለት ነው። ይሄ ምርመራ ምንድን ነው የሚመከረው? ይሄም ከ20 ዓመት በኋላ ላሉ ሴቶች ይመከራል። ከ20 ዓመት በኋላ ላሉ ሴቶች at least በ2 እስከ 3 ዓመት ይሄንን clinical examination ማድረግ ይኖርባቸዋል። ከ40 ዓመት በላይ ግን ለሆኑ ሴቶች ምንድን ነው የሚመከረው? በየዓመቱ ሕክምና ቦታ ሄደው የሕክምና ባለሙያ እንዲያያቸው ይመከራል ማለት ነው። ስንቶቻችሁ ትሄዳላችሁ? Clinical examination አድርጎ የሚያውቅ ሰው አለ? ሕክምና ቦታ ሄዶ ትንሽ ያስቸግራል አይደለ? ስለዚህ more ራሳችሁን መፈተሹ ጥሩ ይመስለኛል። ይሄኛው ጥሩ practice ነው። Especially ከ40 ዓመት በላይ ሴቶች ሕክምና ቦታ ሄደው የሕክምና ባለሙያ check ቢያደርጋቸው በጣም ጥሩ ነው። ሶስተኛው እንግዲህ field ኤ ነው፣ mammogram ይባላል። Mammogram ማለት ያው ስለ mammo ቅድም ዶክተር ማተበ term ነግሮናል። Mammography ስንል የጡት ራጅ ነው ባጭሩ። የጡት ራጅ ነው። ሁለት አይነት የጡት ራጅ አለ፣ screening እና diagnostic የምንለው ማለት ነው። Screening ማለት አንድ ሴት ምንም አይነት ስሜት ሳይኖራት፣ እባጭ የላትም፣ ፈሳሽ የላትም፣ ምንም ነገር ሳይኖራት ቅድመ ካንሰር ምርመራ፣ በቃ ምን ችግር አለብኝ፣ ይኖርብኛል ወይ ችግር ብላ መታ የምትመረመረው ነው ማለት ነው። Diagnostic ግን ስንል ምንድን ነው? አንዲት ሴት የሆነ ችግር አጋጥሟታል፣ ወይ እባጭ ሊሆን ይችላል፣ ወይ ፈሳሽ፣ ወይ የሆነ ብቻ ችግር ሲያጋጥማት ያንን ችግር ምንድን ነው የሚለውን ለማወቅ ነው። ስለዚህ በሁለቱ መካከል ልዩነት አለ። እኛ ጋር commonly የምንሰራው ምንድነው? Diagnostic ነው የምንሰራው። ሰዎች ብዙ ጊዜ ችግር ካጋጠማቸው በኋላ ነው የሚመጡት፣ late ነው የሚመጡት። Screening የሚመጡ በጣም በጣም ውስን ሰዎች ናቸው። Especially maybe family history ያላቸው፣ በቤተሰብ ታሪክ ያላቸው፣ ወይ ደግሞ ጓደኞቻቸው ታመው ሲያዩ፣ ወይ ጎረቤት ወይ ዘመድ ሲታመም ፈርተው የሚመጡት እንጂ ራሳቸው ዝም ብለው okay እድሜ ገፍቷል screen ላድርግ ብሎ የሚመጣ ሰው በጣም ውስን ነው። በተጨማሪ ምንድነው ሌላ ችግር? Screening by the way ሌላ ሀገር በጣም national wide screening አለ፣ በጣም ይሰራል። ሴቶች ከ40 ዓመት በላይ እንዲመረመሩ ይመከራል። ሄደው check ያደርጋሉ፣ በየአመቱ check ያደርጋሉ። ይሄ ያለ ነገር ነው። እኛ ሀገር ግን ሀገር አቀፋዊ screening system እስካሁን ድረስ የለም። አንደኛው drawback ኡ ይሄ ነው ችግሩ። ሴቶች early detect እንዳያደርጉ አንደኛው መሰናክሉ screening የሚባል ነገር እኛ ሀገር የለም። Screening mammogram እስካሁን አልተጀመረም። ስለዚህ ወደፊት እንግዲህ ይሄ group መምጣቱ ድምፅ ይኖረናል። ለመንግስት push አድርገን screening በአገር አቀፍ ደረጃ እንዲጀመር ማድረግ እንችላለን ማለት ነው። ስለዚህ ምንድነው recommendation ኑ? አንድ ሴት ከ40 ዓመት በኋላ በየአመቱ ጡቷን ራጅ ማስነሳት አለባት። ለምንድን? ትናንሽ lesion ኖች ከ1 ሴንቲሜትር በታች ድረስ mammogram ማየት ስለሚችል early ያገኘን ማለት treatment early አገኘች ማለት ነው። Patient survival rate ኡ ጨመረ ማለት ነው። ስለዚህ አንድ ሴት ከ40 ዓመት በኋላ mammogram እንድታሰራ ይመከራል። Practical ይሄ ነው። Mammo ይሄ ነው የሚመስለው። ራጅ ነው፣ ጡት ራጅ ነው። አንደኛው ቀኝ ጡት ሁለት ይነሳል፣ የግራ ሁለት ይነሳል። በአጠቃላይ አራት ራጅ ነው የምናነሳው። እንደ አስፈላጊነቱ ተጨማሪ ራጆች ልናነሳ እንችላለን። ግን እንደ ስታንዳርድ የምናነሳ ሁለት ሁለት ራጅ ነው የምናነሳው ማለት ነው። እንደምናስበው ግን mammo ቀላል አይደለም። ማለት ተነሱ ብለን ብንመክርም ሁሌ ላናገኝ እንችላለን። ለምሳሌ አሁን እዚህ ጋር የምታዩት አራት አይነት የጡት አይነት አይታያችኋል። መጀመሪያው ጥቁር ነው። ቀጥሎ ስታዩ እየነጣ እየነጣ ይመጣል እና ሴቶች የተለያየ አይነት ጡት አላቸው። ስለዚህ የመጀመሪያው አይነት ጡት ብዙ ጊዜ ከ50 ዓመት በላይ ያሉ ሴቶች ላይ የምናየው ጡት አይነት ሲሆን እዚህኛው ጡት ላይ ለምሳሌ any mass፣ any ለውጥ ካለ ለማግኘት በጣም ቀላል ነው። ምክንያቱም ጥቁር ነው እንደምታዩት። የሚቀጥሉት type ያላቸው ሴቶች ግን mammo እንኳን ቢነሱ እባጭ እዚህ ውስጥ አሁን ነጭ ውስጥ እባጭ ቢኖር detect ለማድረግ በጣም ያስቸግራል። ስለዚህ mammo ም እንኳን ተነስቶ አንዳንዴ detect ላናደርግ እንችላለን። ግን it's a good way of starting screening ኡን ማለት ነው። እና ብዙ ጊዜ ካንሰሮች ወይም እባጮች እንደዚህ ነጣ ብሎ ነው የሚታዩት። እዚህ ጋር እንደምታዩት ነጣ ብሎ ነው የሚታየው። ግን አሁን ይሄ ነጣ ያለ ነገር እዚህኛው እዚህ ውስጥ ለምሳሌ ቢሆን it may be difficult አይደል ለማግኘት። ስለዚህ አንዳንዴ mammo ብቻ በቂ ላይሆን ይችላል ስንመረምር ማለት ነው። ስለዚህ mammo እንደ screening መጠቀሙ ጥሩ ሆኖ ሳለ ግን ወደ 10% አካባቢ still miss ልናደርግ እንችላለን mammo ብቻ በመጠቀም ማለት ነው። ነገር ግን ቅድም እንዳልኳችሁ ከ40 ከ50 ዓመት በላይ ያሉ ሴቶች የጡት አይነታቸው fat የምንለው ደግሞ ጠቆር ያለ ስለሆነ easily ካንሰር ለማግኘት ነው። ለዛ ነው ከ40 ዓመት በላይ mammo ይነሱ ብለን የምንመክረው፣ የጡት አይነቱ ወደ fatty እየሄደ ስለሚመጣ ካንሰር የማግኘት እድላችን ጥሩ እየሆነ ስለሆነ ማለት ነው። Mammogram እስከ 10 ሚሊ ሜትር በታች የሆኑ lesion ኖች ድረስ የማግኘት ችሎታ አለው። በተጨማሪ ደግሞ በየአመቱ ፊልም ካለን compare ብናደርግ easy ያደርገዋል። ምክንያቱም ዛሬ አንድ ሴት ተነሳችና የሚቀጥለው ዓመት ብትነሳ አዲስ ነገር አለ ወይ የሚለውን ነገር ማየት እንችላለን። ስለዚህ በየአመቱ እንዲነሱ የምናደርገው any change ካለ፣ ትንሽዬም ለውጥ ካለ ቶሎ በጊዜ ለማግኘት ያግዘናል ማለት ነው። ከ mammo በተጨማሪ ሌሎች እንትኖች አሉ የምንመረምርባቸው imaging modalities አሉ። ለምሳሌ አልትራሳውንድ ልናዝ እንችላለን፣ ወይ ደግሞ MRI የሚባል ምርመራ አለ። እነዚህ ምርመራዎች በሙሉ አድርገን አንድ ላይ ወደ diagnose እንሄዳለን ማለት ነው። ቅድም ማተም አንስቷል። እባጭ በሙላ መጥፎ አይደለም። የጡት እባጭ ሊያውም around 80 to 90% benign የምንለው ደግሞ መለስተኛ ቀለል ያለ የምንለው እባጭ አይነት ነው። 10% ኡ ነው malignant ወይ ደግሞ ካንሰር ነው። ስለዚህ እባጭ አገኘን ማለት panic ማድረግ የለብንም። It can be anything። ስለዚህ በ mammo አይተናል፣ በአልትራሳውንድ አይተናል። ከዛ በተጨማሪ እርግጠኛ ለመሆን ምን እንወስዳለን? Sample ይወሰዳል። Sample የምንወስደው በቀጭን መርፌ ሊሆን ይችላል፣ ወይ ደግሞ በወፍራም መርፌ ሊሆን ይችላል፣ ወይ ደግሞ እባጩን ቀደን sample ልንወስድ እንችላለን። የዚህ አወሳሰድ ይለያያል። አንዳንዴ እባጩ ተለቅ ያለ ከሆነ በእጅ ዳብሰን ሊወሰድ ይችላል። ትንሽዬ እባጭ ከሆነች ግን ultrasound guided የምንለው አልትራሳውንድ እያየን እኛ ነን የምንሰራው። በአልትራሳውንድ አይተን ከእባጩ ላይ ናሙና ወስደን ናሙና ይመራል። ከዛ በኋላ ነው እርግጠኛ ሆኖ መናገር የሚቻለው የእባጭ ችግር ያለው እባጭ ነው፣ ካንሰር ነው ብለን መናገር የምንችለው ከናሙናው በኋላ ነው ማለት ነው። ስለዚህ የኛ role ምንድን ነው? As a radiologist አንድ patient ከመጣች በኋላ እባጭ አላት ወይ ደግሞ symptom አላት ብለን ካሰብን ያንን mammo እናዛለን። ከ40 ዓመት በላይ ከሆነች፣ ከ40 ዓመት በታች ከሆነች ደግሞ አልትራሳውንድ ነው የምንጀምረው። ከዛ በኋላ investigation ኑን ጨርሰን አልትራሳውንድ አይተን sample መውሰድ ካለበትም ወስደን ከዛ በኋላ እርግጠኛ ሆነን ወደሚቀጥለው ሐኪም እናስተላልፋለን ማለት ነው።